ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና ጀመረ። አብራችሁን ቆዩ። በመጀመሪያም የሰነደ መዋለ ነዋዮች ገበያ በሚቀጥለው ሳምንት ይፋዊ ግብይት ሊጀምር መሆኑ ተገለጸ። ለረጅም ጊዜ ሲጠበቅ የነበረው የኢትዮጵያ ሰነደ መዋለ ነዋዮች በሚቀጥለው ሳምንት ስራ ሊጀምር መሆኑ ተሰምቷል። ይህ እርምጃ ለአገሪቱ የፋይናንስ ዘርፍ ትልቅ ምዕራፍ እንደሆነ ታውቋል። ገበያው በኖቬምበር 2023 በተደረገው የካፒታል ማሰባሰቢያ ዘመቻ 1.5 ቢሊዮን ብር በማሰባሰብ ከታሰበው ግብ በ631% በልጧል። ይህ ገንዘብ ከ48 የሀገር ውስጥና ዓለም አቀፍ ተቋማት የተገኘ መሆኑም ይታወቃል። የሰነደ መዋዕለ ንዋይ በቀጣዮች 5 ዓመታት ውስጥ እስከ 50 ኩባንያዎች፣ በ10 ዓመታት ውስጥ ደግሞ ከ90 በላይ ንግዶችን ለማካተት አቅዷል። ይህ ልውውጥ የኢትዮጵያ የፋይናንስ ዘርፍ ለማዘመን፣ ግልጽነትን ለማሳደግና ለንግዶች ካፒታል ማሰባሰብ አዳዲስ አማራጮችን ለመስጠት ያለመ ሲሆን የኢኮኖሚ እድገትን እንደሚያነቃቃም ይጠበቃል። የጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ግንባታ መገባደድ ብስራትና እሱን ተከትሎ ለእነ ግብፅ የደስታችን ተካፋይ ሁኑ የሚለው አሽሙራዊ ጥሪ ግብፃውያን እያሳበደ የሚገኝ ሲሆን በፕሬዝዳንት አብዱልፈታህ አልሲሲ ላይ ከፍተኛ ቁጣን ቀስቅሷል። በአሁን ሰዓትም በርካታ የግብፅ ፖለቲከኞች የአልሲሲ መንግስት መፈንቅለ መንግስት እንዲደረግ ለህዝብና ለጦር ኃይሉ ጥሪ የማድረግ ዘመቻ ውስጥ ገብቷል ተብሏል። ይህ የህዳሴው ግድብ መጠናቀቅ የአብዱልፈታህ አልሲሲ መንግስት ላይ ትልቅ አደጋ ይዞ የመጣ ሲሆን የመፈንቅለ መንግስት የመካሄድ ሂደቶች የሚፈጠሩ ከሆነ ግብፅ ወደ 2011 የብጥብጥና የእርስ በርስ ግጭት ዘመን ይመልሳታል የሚል ስጋቶች ፑቲን በታላቁ ህዳሴ ግድብ የምረቃ መርሃ ግብር ላይ ሊገኙ ይችላሉ ተባለ። በኢትዮጵያ ታላቁ የህዳሴ ግድብ ምረቃት ላይ የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንዲገኙ የኢትዮጵያ መንግስት ግብዣ ሊልክ እንደሚችል ስፑትኒክ ዘግቧል። ባለፈው ሳምንት በፓርላማ ተገኝተው ለሕዝብ ተወካዮች ምክር ቤት አባላት ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ታላቁ የህዳሴ ግድብ ክረምቱ እንደወጣ በመስከረም ላይ እንደሚመረቅና በዚህ ታላቅ በዓል ላይ ግብፅና የሱዳን ባለስልጣናት እንዲገኙ በይፋ መጋበዛቸው ይታወሳል። በሌላ በኩል የግብፅ ውሃና መስኖ ሚኒስቴር የግብፅን ውሃ መብት በመቀነስ ኢትዮጵያን ልማት ለማምጣት የሚደረግ ማናቸውም ጥረት አንቀበልም ሲሉ መናገራቸው ተዘግቧል። የግብፅ ውሃና መስኖ ሚኒስቴር ዶክተር ሃኒ ስዋሊ ይህን ያሉት ከሀገራቸው የውጭ ጉዳይ ሚኒስቴር ጋር በመሆን በውጭ ሀገራት ለተሾሙ አዳዲስ አምባሳደሮች ስራ መመሪያ በሰጡበት ወቅት ነው ተብሏል። የኢትዮጵያ አየር መንገድ በ80 ዓመት ታሪኩ ዓለምን ሲያዳርስ እስካሁን በረራ ወዳልጀመረበት ብቸኛው የአውስትራሊያ አህጉር በረራ ሊጀምር መሆኑ ተሰምቷል። አየር መንገዱ ወደ አውስትራሊያዋ ሜልቦርን ከተማ መደበኛ የመንገደኞች በረራ ለመጀመር በዝግጅት ላይ መሆኑን ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። በቅርቡ የሚከፈተው ይህ አዲስ የበረራ መስመር አፍሪካን ከአውስትራሊያ ጋር በማገናኘት ለንግድ፣ ቱሪዝምና ኢንቨስትመንትን ፍሰት ትልቅ አስተዋጽኦ እንደሚኖር ተገልጿል። የበረራ መስመሩ ረዘም ያለ በመሆኑም አየር መንገዱ እንደ ኤርባስ A350 ወይም B787 ድሪምላይነር አውሮፕላኖችን እንደሚጠቀም ተጠቁሟል። የአየር መንገዱ የስራ ኃላፊዎች ከሜልቦርን ኤርፖርት አመራሮች ጋር በመነጋገር ቅድመ ዝግጅት ስራ በማከናወን ላይ መሆናቸው ታውቋል። አየር መንገዱ አሁን ላይ ጠቅላላ ዓመታዊ ገቢው ከ700 ቢሊዮን ዶላር የተሻገረ ሲሆን የአፍሪካ ትልቁ የመንገደኞችና የጭነት ካርጎ ዕቃ አጓጓዥ ተቋምም ሆኗል። አሁን ላይ ከ150 በላይ የሆኑ መዳረሻዎች ያሉት አየር መንገዱ በአስደናቂ ፍጥነት አዲስ አበባን አፍሪካ ከሌላው ዓለም የምታገናኝ ከተማ አድርጓታል። ታዳጊዋ አያንቱ ቱና ላይ የግብረ ስጋ ድፍረት የፈጸመው ግለሰብ በ19 ዓመት ጽኑ እስራት እንዲቀጣ ተወሰነበት። በሲዳማ ክልል ማዕከላዊ ሲዳማ ዞን ሻፋም ወረዳ የ13 ዓመቷ ታዳጊ አያንቱ ቱና ላይ የግብረ ስጋ ድፍረት ወንጀል በመፈጸም የተጠረጠረውና በፖሊስ ተባባሪነት ጭምር አምልጦ ከአንድ ዓመት በላይ ተሰውሮ የነበረው ወጣት መረጃው ከተሰራጨ በኋላ በተደረገ ክትትልና ፍለጋም ተጠርጣሪው በቁጥጥር ስር ውሎ ክስ ተመስርቶበት እንደነበረ ይታወቃል። የሻፋም ወረዳ አቃቤ ሕግ ጽሕፈት ቤት ኃላፊ አቶ ደምሴ ፎና ስለ ጉዳዩ ሲያስረዱ የወረዳ ፖሊስና አቃቤ ሕግ በተከሳሹ ላይ ያቀረቡትን ጠንከር ያለ ምርመራ፣ የሰነድ እንዲሁም የሕክምና ማስረጃዎችን የተመለከተው የወረዳ ፍርድ ቤት ግለሰቡ ጥፋተኛ ነው በማለት በ19 ዓመት ጽኑ እስራት እንዲቀጣ ወስኖበታል ብለዋል። ተጠርጣሪው በቁጥጥር ስር ከዋለ በኋላ ማቆያ ውስጥ የምትገኘው አያንቱ ደፋሪዋ እንደተያዘ ከተነገራት በኋላ ጥሩ መሻሻል ታይቶባታል የሚለው ታዳጊ ወንድም ጴጥሮስ ከዚህ በኋላ ከማቆያ ወጥታ ወደ ትምህርት ገበታዋ ትመለሳለች ብሏል።
የሳውዲ መከላከያ ሚኒስትር ከትራምፕ ጋር ከተገናኙ በኋላም ከኢራን ጦር አዛዥ ጋር በስልክ ተወያይተዋል ተባለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሳውዲ መከላከያ ሚኒስትር ልዑል ካሊድ ቢን ሳልማን ጋር ሐሙስ ዕለት በዋይት ሀውስ በኢራንና በሌሎች ክልላዊ ጉዳዮች ላይ መወያየታቸውን አክሲዮስ የዜና አውታር ዘግቧል። ከስብሰባው በኋላ የሳውዲ አልጋ ወራሽ መሐመድ ቢን ሳልማን ታናሽ ወንድም ቢን ሳልማን የኢራን የጦር ኃይሎች ጠቅላይ ኤታማዦር ሹም አብዱልራሂም ሙሳቪ ጋር በስልክ መነጋገራቸው ተዘግቧል። ክቡራትና የተከበራችሁ የግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና እነዚህ ይመስሉ ነበር። ሰላም።